تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة الذكر، فيهدي القلب.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه من خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى: واصبر على ما يقولون واهجرهم هجرا جميلا. ሱረቱ ሙዘሚል ምዕራፍ 73 ቁጥር 10። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። በዋነኝነት ዛሬ ሱረቱል ሙዘሚል ምዕራፍ 73 መርጫለሁ። ሱረቱል ሙዘሚል ምዕራፍ 73 ቁጥር 10 ላይ አላሁ ዐዘ ወጀል ለነቢ ስ ሰለም ትዕዛዝ ይሰጣቸዋል። واصبر على ما يقولون واهجرهم هجرا جميلا። واصبر ትዕግስት አድርግ ማለት ነው። واصبر ትዕግስት አድርግ፣ على ما يقولون, whatever they are saying to you፣ ምንም ነገር ይናገሩ፣ በሚናገሩ ነገር ላይ ትዕግስት ማድረግ አለብህ። ዛሬ የምንነጋገረው ነቢዩ ዓለይሂ ሰላቱ ወሰላምን ስብዕናቸውን ስለሚያንቋሽሹ፣ ስለሚሳደቡ፣ ያለ እውቀት አፋቸውን ስለሚከፍቱ፣ ያለ እውቀት ብዕራቸውን አንስተው ስለሚከትቡ ሰዎች ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ነቢዩ በነበሩበት ዘመን ላይ ከመካ ጀምሮ፣ በእርግጥ ነቢይነት ከመቀበላቸው በፊት ሰው የሚያውቃቸው ሳዲቁል አሚን ነው፣ እውነተኛው ታማኙ ሰው ነው። ነቢዩ ስ ሰለምን ሳር ቅጠሉ ነው የሚወዳቸው። ሁሉም ሰው ነቢዩ ስ ሰለምን ይወዳል፣ ያከብራል። ነቢዩ መልእክት ከተቀበሉ በኋላ፣ መለኮታዊ መገለጥ ራእይ ቁርአን ከመጣላቸው በኋላ የተለያዩ አይነት ትችቶች ተሰንዝሮባቸዋል። ነቢዩ ስ ሰለም ካህን ተብለዋል፣ ጠንቋይ፣ መጅኑን ተብለዋል፣ እብድ ተብለዋል፣ መጅኑን ተብለዋል። አንተ አስበው እስቲ፣ የከተማው ህዝብ በአጠቃላይ ሁሉም መጅኑን ነው እያለህ ነው። አንድ ሰው ብቻ ነው መጅኑን ነህ አንተ አይደለም የሚለው፣ እሱም አንተ ራስህና አጠገብ ያሉ ሰዎች ናቸው፣ እንደ ኸዲጃ ማለት ነው። ሌላው በሙሉ the entire community ሁሉም ማህበረሰብ እብድ ነው እያለ አስቡ። ነቢ ስ ሰለም እብድ ነህ ተብለዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። ሻዒር ነው ተብለዋል፣ ገጣሚ ነው ተብለዋል፣ ሳሒር ነው ተብለዋል፣ ድግምተኛ ነው ተብለዋል። እነዚህ ንግግሮች በጣም ነው የሚያሙት እኮ። የሚገርመው አላሁ ዐዘ ወጀል እነዚህን ስድቦች፣ እነዚህን ቃላቶች ቁርአን ውስጥ አስፍሯቸዋል። መጅኑን ነው ይላሉ። ለምሳሌ ሱረቱል ሰብዕ ምዕራፍ 34ን ተመልከት። أفترى على الله كذبا። መጀመሪያ ላይ ማለት የጀመሩት ይህ ሰው በአላህ ላይ ይዋሻል እንዴ ማለት ጀመሩ። በአላህ ላይ ይዋሻል ወይስ أفترى على الله፣ አላህ ላይ ይዋሻል፣ أم به جنة፣ ወይስ ይህ ሰው በጅን ተነክቷል አሉ። Through process ነው። ትችቱ ራሱ እያደገ ነው የመጣው። መጀመሪያ በአላህ ላይ እየዋሸ ነው እንዴ ማለት ጀመሩ። በሁለተኛው through time ማለት ጀመሩ። ምናልባት የሆነ ጅን በጅን ተመቶ ሊሆን ይችላል ማለት ጀመሩ። ሲቆዩ ደግሞ አይ ራሱ ነው ይሄንን ነገር እያመጣ ያለው፣ ስለዚህ ጠንቋይ መሆን አለበት። ሲቆይ ደግሞ ድግምተኛ መሆን አለበት። ሲቆይ ደግሞ ገጣሚ መሆን አለበት። እነዚህ ሁሉ ትችቶች አላህ ቁርአን ላይ ገልጾታል። በጣም እስቲ አንድ ነገር አስቡት። ነቢዩ ስ ሰለም እነዚህን ስድቦች የተሰደቡ፣ አያውን ግን ራሳቸው ነቢዩ ያነቡታል። እሳቸው የተሰደቡትን ስድብ ሰለዋቱ ረቢ ወሰላሙ ዐለይሂ ይቀሩታል። ምክንያቱም ቁርአን ውስጥ ነው ያሉት፣ ሊዘሉት አይችሉም፣ ይቀሩታል። እንዴት ነው ምን ያህል ነው የሚያመው? በጣም ነው የሚያመው አይደል? በጣም ያማል፣ ልብ ይነካል። ግን አላህ ምን አለ? واصبر على ما يقولون። ሱረቱ ሙዘሚል ላይ واصبر على ما يقولون፣ ትዕግስት አድርግ በሚናገሩ ነገር ላይ። ما ተጠቅሟል አላህ። واصبر على ما፣ ما مضارع form ይባላል። مضارع form ማለት ነው present tense and future tense ማለት ነው። የአሁኑንም ጊዜ ያጠቃልላል፣ ወደፊት የሚመጣውንም ጊዜ ያጠቃልላል። ስለዚህ አሁንም ይሁን ወደፊትም የከፋ ነገር ቢናገሩ واصبر፣ አንተ ትዕግስት አድርግ። አንዳንድ ሰዎች አይ ነቢ ስ ሰለም ሲሰደቡ ትዕግስት ማድረግ የነበረብን በዛ ሰዓት ላይ ብቻ ነው፣ እሳቸው በነበሩበት ዘመን ላይ ነው። No፣ አይደለም። እመጣበታለሁ። በዘመናችን ነቢ ስ ሰለም ስለሚሰድቡ ሰዎች የእኛ ምላሽ ምን መሆን እንዳለበት ግን ከስቲ ከታሪክ ዳራ እንነሳ ብዬ ነው። ስለዚህ አላህ ምን አላቸው? واصبر على ما يقولون፣ ትዕግስት አድርግ እንደሚናገሩ ነገር፣ አሁን ብቻ አይደለም፣ ወደፊት ገና የከፋ ነገር ሊመጣ ይችላል። واصبر على ما يقولون واهجرهم هجرا جميلا። So beautiful verse፣ በጣም የሚያምር ቃል። واهجرهم هجرا جميلا፣ ምርጥ የሆነ መተውንም ተዋቸው። ምን ይባላል? Ignore the ignorances፣ ማይባኖችን ተዋቸው ይባላል። Ignore አድርጋቸው። ስለዚህ አላህ ምን አላቸው? واهجر واهجرهم هجرا جميلا፣ ምርጥ የሆነ መተውንም ተዋቸው። የፈለገ ነገር ይናገሩ፣ አንተ ተዋቸው። ሌላ የፈለገ ነገር ودع أذاهم وتوكل على الله፣ ሱረቱል አሕዛብ ምዕራፍ 33 ላይ ودع أذاهم፣ አዛ እያረጉ ነው፣ ግን ተወው አዛ የሚያረጉን ነገር፣ አንተ وتوكل على الله፣ በአላህ ላይ ተመካ፣ وكفى بالله وكيلا፣ መመካትም በአላህ ላይ ለአንተ ይበቃሃል ይላቸዋል። ዛሬም በዘመናችን ነቢ ስ ሰለምን በካርቶን፣ ነቢ ስ ሰለም በተለያየ ነገር በመሳል ስለሳቸው ስብዕና ለማንቋሸሽ በቀኝም በግራም ከፊትም ከኋላም የማይወጡት ዳገት፣ የማይወርዱት ቁልቁለት፣ የማይፈነቅሉት ድንጋይ የለም። በሚያሳዝን ሁኔታ እኛ ሙስሊሞች ቁርአንና ሐዲስን በትክክል አልተገነዘብንም። ስለዚህ እኛ የምናደርገው ድርጊቶች እጅግ በጣም አስቀያሚዎች ናቸው። የእውነት ለእኛ ነቢ ስ ሰለም ክብር የቆምን ይመስለናል፣ ግን አይደለም። ለነቢዩ ክብር እየቆምን አይደለም። ለነቢዩ ክብር ዓለይሂ ሰላቱ ወሰላም መቆምማ ሱረቱ ሙዘሚልን ወደ ላይ ከፍ ማድረግ ነው። ለነቢዩ ስ ሰለም ክብር መቆም ነቢዩ ስ ሰለም የተሳደቡን ሰው መስደብ ወይም መደብደብ ወይም መግደል አይደለም። ይህ አይደለም። ነቢ ስ ሰለም ማንንም እንዲገደልላቸው አላዘዙ። ማንም ይደረግ ይህንን ይደረግ እኔን ስለሰደበኝ ይገደል ብለው ትእዛዝ የሰጡ ሰው ማንም ሰው የለም። ማንም። ምክንያቱም አላህ واصبر على ما يقولون ነው ያላቸው። وما أرسلناك إلا رحمة للعالمين፣ ሱረቱል አንቢያ ምዕራፍ 1 ቁጥር 107 ላይ አንተን ለዓለማት ሁሉ እዝነት አድርገን እንጂ ለሌላ አላክንህም። إنا أرسلناك شاهدا ومبشرا ونذيرا፣ አንተን እንደዛ አድርገን የላክንህ ለሰዎች ሁሉ። إنا أرسلناك كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون፣ ግን አብዛኛው ሰዎች አያውቁም ማለት፣ አብዛኛው ሰዎች አያምኑም ማለት፣ ولكن أكثر الناس لا يعلمون፣ አብዛኛው ሰዎች አንተ ማን እንደሆንክ ያንተን ስብዕና አያውቁም። ስብዕናን አጥንቶ አይደለም ታሪክ የሚጽፉብህ። በአንተ ላይ የሚዘልፉ ካርቱን የሚሰሩብህ አንተን አውቀው አይደለም፣ አያውቁህም አስለን ሲጀመር ማለት ነው። ስለዚህ ስለማያውቁት ነገር ነው የሚያወሩት። ያለ እውቀት بلا علم ነው የሚናገሩት። ولكن أكثر الناس لا يعلمون፣ አብዛኛው ሰዎች አያውቁም እንጂ አንተን ለሰዎች ሁሉ እኮ አብሳሪና ብስራት ነጋሪ እንዲሁም አስጠንቃቂ አድርገን የላክን ይላቸዋል። ስለዚህ እኛ በህይወት ዘመናችን ነቢ ስ ሰለም ለሚሳደቡ ሰዎች ምላሻችን የመጀመሪያው ነቢዩ ማን እንደሆኑ ስብዕናቸውን መግለጥና ማብራራት ነው። በነቢዩ ስ ሰለም የነቢ ስ ሰለም ማንነት በአንደበታችን መግለጽ ነው። እኛም የበለጠ ነቢ ስ ሰለም ህይወት ታሪክ መማር ይኖርብናል። እግረ መንገዳችን ደግሞ በስብዕናችን የነቢ ስ ሰለም ስነ ምግባር መግለጽ መቻል ይኖርብናል። ይህ ነው የኔ ነቢይ የሚል ንግግር፣ ይህ ነው የኔ ነቢይ የሚል ሰለዋቱ ረቢ ወሰላሙ ዐለይሂ በስብዕናችን ላይ መንጸባረቅ መቻል አለበት። ለምን? ነቢዩ እዝነት ነው ያስተማሩን። ነቢዩ በጥበብ መጥራትን ነው ያስተማሩን ዓለይሂ ሰላቱ ወሰላም። ስለዚህ ማንኛውም ነገር ላይ በእርግጥም ልብን የሚያሳምሙ ነገሮች ይኖራሉ። በእርግጠኝነት ነው የምነግራችሁ፣ ስለ ነቢ ስ ሰለም የሚሰደቡ የሚነገሩ ማንኛውም አጸያፊ ቃላቶች የሁላችንን ልብ ያሳምመናል። የሁላችንን ልብ በእሳት ይሞላዋል። ሆኖም ግን واصبر على ما يقولون واهجرهم هجرا جميلا። በተለይ ሱረቱል ሂጅር ምዕራፍ 15ን ተመልከቱ። ሂጅር ምዕራፍ 15 ከቁጥር 97 እስከ 99 ላይ ምን ይላል አላህ? ولقد نعلم أنك يضيق صدرك بما يقولون፣ አንተ እነሱ በሚናገሩህ ነገር ልቦናህ ምን እንደሚሰማው እናውቃለን ይላል አላህ። يضيق صدرك፣ ልቦና የሚሰማውን እናውቃለን። ነገር ግን ያንተ ምላሽ መሆን ያለበት ምንድን ነው? فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين። ሱብሓነላህ። ለነቢ ስ ሰለም የሰጣቸው ትእዛዝ ምንድን ነው? የፈለገ ነገር ልቦናህን ምን እንደሚሰማው እናውቃለን፣ ምን እንደሚሉህ እናውቃለን። ነገር ግን فسبح بحمد ربك፣ አንተ ጌታህን ተስቢሕ አድርገው፣ ተስቢሕ አድርገው። ተስቢሕ የምታደርገው አንድ ነገር እኮ ስትገረምና ስትደነቅ ነው። የሆነ ሰው የማይገባ ለአላህ የሆነ ነገር ሲናገር ወይም ስለ ነቢ ስ ሰለም የማይገባ ነገር ሲናገር ሱብሓነላህ ምን ማለት ነው ትላለህ አይደል? ልክ እንደዚህ ውስጥ ለአንተ እኮ የማይገባ ነገር ነው እየተናገሩ ያሉ እነዚህ ሰዎች ያለ እውቀት። ስለዚህም ሱብሓነላህ ልትል ይገባል። ሱብሓነ ረቢከ፣ ሱብሓነ ረቢከ፣ ጌታህን አወድሰው፣ ወኩን ሚነ ሳጅዲን፣ እንዲሁም ደግሞ ከሰጋጆች ሁን፣ ከሰጋጆች ሁን። ምክንያቱም በምትሰግድበት ጊዜ አእምሮህ ብዙ ነገሮች ውስጥ ገብቶ ሊሆን ይችላል። ጭንቀት ውስጥ ገብቶ ሊሆን ይችላል። ተናደህ ሊሆን ይችላል። ግን ስጁድ ላይ በምትሆንበት ጊዜ፣ በምትወርድበት ጊዜ ስጁድ አእምሮህ ነፃ ይሆናል። ስለዚህ የእነሱን ስድብ ተወውና ልቦና እንደሚታመም እናውቃለን። ነገር ግን فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين፣ እውነተኛዋ ሞት ወደ አንተ እስክትመጣ ድረስ ጌታ አላህን አምላክህን ተገዛው በማለት ለነቢ ስ ሰለም ሰዎች ሲተቿቸው፣ ሲሰድቧቸው፣ ሲያንጓጥጧቸው፣ ሲያቀሏቸው አላህ ምን አይነት እርምጃ ሊወስዱ እንደሚገባ ነው አላህ ይነገራል። በእርግጠኝነት አንድ ነገር ልንገራችሁ፣ ማንም ስለ ነቢዩ የፈለገውን ማለት ይችላል፣ የፈለገውን መናገር ይችላል። ከነቢዩ ስ ሰለም ክብር ላይ አንዲት ነጥብ መቀነስ አይችልም። አንዲት ነጥብ፣ አንዲት ነጥብ። ምክንያቱም إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ያለምንም ጥርጥር አላህ መላእክቶቹም እንዲሁም ደግሞ አማኞቹ አጠቃላይ በነቢዩ ስ ሰለም ላይ ሰላዋት ያወርዳሉ። እስቲ ሰዓት ያልፋል፣ ደቂቃ ያልፋል፣ ሰከንዶች ያልፋሉ። በ24 ሰዓት ውስጥ የነቢ ስ ሰለም ሰለዋት ረቢ ወሰላሙ ዐለይሂ ስም ሳይነሳ ሳይወሳ፣ ታዲያ የነቢዩን ክብር ማን ነው መጥቶ ዝቅ ሊያደርግ የሚችለው? ወረፋዕና ለከ ዚክረክ ብለዋል። ስማችን ያንተን ስም መወሳት ከፍ አድርገንልሃል ብለዋል። ማን ነው? አላህ እኮ ስሙን ከነቢ ስ ሰለም ስም ጋር አቆራኝተዋል። ምን እንላለን? አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱላሂ ወረሱሉህ ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህም ነቢዩ ስ ሰለም በሚተቹበት ጊዜ እኛ ስለ ነቢዩ ማንነት መግለጽ፣ ስለ ነቢዩ ስ ሰለም እውነተኛ ነቢይነት፣ ስለ እሳቸው መልካም ስብዕና ማብራራት፣ በህይወታችን ማንነታችን በአጠቃላይ የነቢ ስ ሰለም አስተምሮት ሊከበን ነው እንጂ የሚገባው በተቃራኒው ሊሆን አይገባም። የነቢ ስ ሰለም አስተምሮት አይደለም፣ ቁርአናዊም ተልእኮም አይደለም። የእኛ ተልእኳችን እዝነትን ለዓለም ማሰራጨት ነው። واصبر على ما يقولون واهجرهم هجرا جميلا فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين ብሏልና አላህ ይህንን ልንከተል ነው የሚገባው። ኢንሻአላህ ስብሓነሁ ወተዓላ በቀጣይ ፕሮግራም እስከምንገናኝ ድረስ አላሁ ዐዘ ወጀል የነቢዩ ምርጥ ተከታይ የአላህ ምርጥ ባሮች አላህ ሁላችንን የሚያደርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم آمين يا رب العالمين። والسلام عليكم ورحمة الله تعالى وبركاته.